ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አንድ መድረክ ላይ አንድ ቦታ ላይ የገቢ ማሰባሰቢያ ለአንድ መስጊድ እየተደረገ እያለ የአላህ ነገር እኔ መስጊዱ ላይ መድረክ እየመራው ነበርና መስጊዱ ይሄን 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 ነገር ያስፈልጋል ብዬ ስናገር አንድ ልጅ አይታይም፣ ግን ከኔ ጋር ግን በምልክት ተግባብተናል። ምን ይላል? ወላሂ እኔ ሸፍነዋለሁ አለ። ሲል አውቀው ነበርና ልጁን በጣም የሚያሳዝን ነው፣ ንያው በጣም ደስ ብሎኛል አልኩኝ። እኔ ንያው በጣም ደስ የሚል ነው፣ ነገር ግን የሚያሳዝነው ላጤ ነው አላገባም አልኩኝ። እኔ ይህን ስለካ በማይክ ሴቶች እያዳመጡት ነው። አንዷ ልጅ ምን ትላለች? ያ ረቢ የኔ አርገው ትላለች። ከኔ አታስመልጠው ይሄ ልጅን ትላለች። ገና እኮ መልኩን አላየችውም። በጣም የአላህ ስራ ነው የሚገርማችሁ። ግን በኋላ የመስጊዱ ኢማም ገንዘቡን ሲሰጠው እባክህ አንድች ልጅ እኮ ጥሩ ልጅ አለች፣ እንደው መድረሳችን አካባቢ እኮ ጥሩ ልጅ አለች፣ እንደው እሷን ብታገባ ጥሩ ነው ብሎ ይነግረዋል። እሺ ካላየዋት ይላል፣ ያያታል። እሷም ስታይ በዚህ ሂደት እንግዲህ ያው አላህ ገጠማቸውና ተጋቡ። ሲጋቡ ያው ባልና ሚስት ሲፎካከሩ አልሐምዱሊላህ ምን እኔን እንዴት እንዳገኘሽን ታውቂያለሽ አይደል ይባባላሉ አንዳንዴ። በዚህ ሂደት ላይ ያሉ ሱብሃንአላህ እየተነጋገሩ እያለ በሁለት ወራቸው አካባቢ ይሄ ሙሽራ ይደውልልኛል። እኔ አረ ዛሬና ታሪክ ልንገር ይለኛል። ታሪኩ ምንድነው? አይ የዛን ጊዜ እኮ ስነይት ሙሉ ነገር ነይቼ እቺ ልጅ በማይክራፎን እኮ ያ ረቢ የኔ አርገው ብላ ዱዓ አርጋ ነበረ። እኔ ልፎክርባት እኮ አልሐምዱሊላህ በእናትሽ ዱዓ አገኘሽኝ ስላት ዝም በል በእናትህ ዱዓ አይደለም ኑሩ በተናገረው በማይክ ነው ያገኘው ትለዋለች። አላህ አገናኛቸው። የሚገርማቸው ዛሬ ወልዶ የአምስት ልጆች አባት ሆነዋል። የአራት ወይም የአምስት ልጆች አባት ሆነዋል። አንደኛው ዱዓ መቼ ሙስተጃብ እንደሚሆን አታውቀውም። እዛው ያደረገው ነገር ግን አኺራ ገዛለት። ያው የአንድ ሰው መልካም ስራ እንዲበረታ ከሚያደርገው አንዱ ምንድነው? ያው ጥሩ ሚስት ነው። أربعة من السعادة ብለዋል ረሱል عليه الصلاة والسلام። አላህ አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት። ምክንያቱም ጥሩ ሚስት ከሌለ ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ፣ ከትራፊክ ትጣላለህ፣ ከአሮጊት ትጣላለህ፣ ከሁሉንም ትጣላለህ። መጀመሪያም ከቤት ስትወጣ ቂብላ ጠፍቶካል። አለመውጣት ነው እንጂ ከወጣ ከማትጣላው ሰው የለም። ጨርሰህ ተስማምተህ ነው እንጂ መውጣት ያለብህ። ተጣልተህ የምትወጣ ግን ከሆነ ከብዙ ሰዎች ጋር ነው የምትጋጨው። ያው ሴቶች እናስተካክል ካሉ ያስተካክላሉ። ከካዕባ ውጪ የምናሰግድ ካሉ ያሰግደዋል። በቃ ቂብላ ሁሉ ይጠፋና ወደዛ ሰግዳለህ። ይሄን ሁሉ ሊያደርጉልህ ይችላሉና አላህ ከነሱም ይጠብቀን፣ እነሱንም ከኛ ይጠብቃቸው። እና ለዲን አስተዋጽኦ ካደረጉት ከነበሩት መካከል ኡስማን ምንም ነገር አይጎዳውም ያሉት ይሄን የመሰለ ታላላቅ ስራዎቹን ነበር ሲሰራ የነበረው። ሌላው በ18 ዓመት ወታደርን አጅቦ የሄደ፣ በ18 ዓመት ወታደርን አጅቦ የሄደው ኦሳመቱ ኢብኑ ዘይድ የተባለ የ18 ዓመት ወጣት ነው። ዛሬ የ16 እና የ15 ዓመት ወጣቶች ናቸው አይደለም ሁለት ሴት አቅፈው የሚሄዱት መንገድ ላይ እጁ ራሱ አልደርስ ብሎ ተንከራቶ ነው እኮ የሚሄደው ስቃይ። አንድማ እኮ ሞኝ እየተባለ ሁለት አቅፎ ነው የሚሄደው። አላህ አርዝሞበት ተሰቃይሏል። ተሰቃይቶ ተንጠልጥሎ ይሄዳል። ይሄ በ16 ዓመት ልጆች እየተሰራ ያለ ነው። ከ15 ከ20 ዓመት በፊት እንግዲህ እኔ የራሴ ትምህርት ቤት በቅጣት የምቀጣው የነበረው ተማሪ ተሳስተ ስትቀጣ የነበረው የዛን ጊዜ ሴት መሀል ነበር የሚያስቀምጡ። ያው ብትጠጊ ያው እግርሽን ነው የምሰብርሽ ጠጋ በይ እያልክ አንቺም ብትጠጊ እያልክ መሀል ነበር የምትቀመጠው የነበረው። ኦሳመቱ ኢብኑ ዘይድ ጦር ነው ይዞ የሄደው። ያ ሁሉ ታላላቅ ሰሓቦችን ይዞ ነው የሄደው። ትንሽ እድሜው ትንሽ ነው ተብሎ እስልምና ትንሽ አያረገ። የዛ ብሔር ስለሆነ ትንሽ የሚባል ብሔርም የለም። የሰው መለኪያው ሰው ነው።
ከዛ ውጪ ደግሞ በኢልሙ ደረጃ የሚበልጠውን ሰው ደግሞ መሪ ያደርጉታል ረሱል ዓለይሂ ሰላቱ ወሰላም። ኦሳመቱ ኢብኑ ዘይድ እጁን አውጥቶ ካልመረጣችሁኝ ብለው ሳይሆን እሳቸው በደረሳቸው ወሕይ ኦሳመቱ ኢብኑ ዘይድ ነው። እንደውም እሳቸው ለየት የሚያደርጋቸው እኮ ነቢዩ ዓለይሂ ሰላቱ ወሰላም ምረጡኝ ያለ ሰው እኮ አይመርጡም። እቺን ወንበር ለሚከጅላት ሰው አልሰጣትም ነው ያሉት። ወንበሯን ለፈለገ ሰው የሚሰጡ አልነበሩም። ፈቱ መካ ሲከፈት እኮ ፈቱ መካ በሚከፈትበት ጊዜ ሁሉም ጓጉቷል፣ ሰሓቦች ሁሉ። ግን ማንን የጠሩት? ማንን የጠሩት? ቢላልን የጠሩት። ጥቁርነቱ አልከለከለውም፣ አበሻ መሆኑ አልከለከለውም። ሁላቸውም ከዓባ ላይ ወጥተው አዛን ቢሉ ደስተኛ ናቸው። ወላ አቡበከር ከጅሏል፣ ዑመር ከጅሏል። ያልከጀለ ሰሓባ የለም። የታለ ቢላል ነው ያሉት። በአቡበከርና በዑመር ትከሻ ከፍ በልና እላይ ወጣ አዛን በል ነው ያሉት። የእኛ ዘር ትልቅ የሚባል የለም። በዘር ጀነት የሚገባ የለም። ዘሩም ትንሽ ሆኖ ደግሞ ጀሀነም የሚገባም የለም። ሁላችንም መሰረታችን አደም ነን። አደም ደግሞ ከአፈር ነው። ስለዚህ እነዚህ ትልልቅ የነበሩ ሰሓቦች መካከል ኦሳመቱ ኢብኑ ዘይድ ትልቅ ታሪክ ከሰሩት መካከል አንዱ ነው። ስለዚህ እኛስ በ18፣ በ20፣ በ30 ያለን ወንድሞች ምን ያህል ለዲናችን አስተዋጽኦ አድርገናል? አላህ በተከበረው ቃሉ ምን ይላል? وابتغ فيما آتاك الله الدار الآخرة፣ ለነገ አገር ስንቅ እንዲሆን ካለ ነገር አበርክት፣ ስጥ ብሏል። አላህ ከሰጠ ነገር ለምን እንኳን የሰጠ ነገር ይቅርና አንተ ራስህ የሱ ዕቃ ነህና። وابتغ فيما آتاك الله الدار الآخرة። ግን ይህን ስጥ ሲባል እንዳንረሳ ደግሞ ይህን ስጥ ሲባል ولا تنس نصيبك من الدنيا፣ የዱንያ ዕጣ ፋንታን ድርሻም ደግሞ እንዳትረሳ። አንድ ሰው የቤተሰብ ኃላፊ ሆኖ ገንዘብን ሁሉ በትን አይባልም። የልጆቹንም ሐቅ መጠበቅ አለበት። ነገር ግን ለኸይር ነገሮች መስራትና ለዚህ አላህ ለመረጠን ዲን እስልምና መስራት የምንችልበት ብዙ እዚህ በተለያየ ትምህርት ላይ ያላችሁ ወንድሞች አላችሁ፣ ነጋዴዎችም ልትኖሩ ትችላላችሁ። አላህ ስንት እንደሰጠ አንተና አላህ ትተዋወቃላችሁ። አላህ ምን አይነት ኢልም እንደሰጠ አንተና አላህ ትተዋወቃላችሁ። ምን ያህል ሰዎች ወደ ጀሀነም ሲሄዱ ካልተጨነክ፣ ለዲኔ አስተዋጽኦ ማድረግ የምችልበት ነገር ምንድን ነው ብለን ካልተጨነቅን አላህ ይጠይቀናል፣ እንጠየቅበታለን። ምክንያቱም እኛ ስማችን ማን ነው? كنتم خير أمة أخرجت للناس፣ ምርጥ ህዝቦች ነው የተባልነው። ምርጥ የተባልነው የተለየ ልብስ ስለምንለብስ አይደለም። ምርጥ የተባልነው የተለየ መኪና ስለምንነዳ አይደለም። ምርጥ የተባልነው በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ስለዚህ ለዲናችን ስናስቀድም አንዳንዴ አሁን የሚገርመኝ አለ፣ ከወንድም ጋር ለምን ተጣላ ሲባል አይ እኔ አልተጣላሁም ለዲኔ ብዬ ነው ይላል። ኧረ እኛ የሚያጣላ ዲን የለም። አንዳንድ ቦታ ደግሞ አንድ ቂብላ ተዙሮ ቦክስ ሲሰናዘሩ ደግሞ የምታይበት አለ። ሁለቱንም ብትጠይቃቸው ጀነት ፈልገን ይላሉ። እንዴ ወንድም ተደብድቦ ጀነት ይገባል እንዴ? የወንድም ጥርስ ተወልቆ ጀነት ይገባል? አይብ ነው እንጂ። ወንድሙን በመጥፎ አይን ማየቱ ብቻ ለወንጀል ይበቃዋል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ወንድሙን በመጥፎ አይን ማየቱ፣ ቶ መደብደቡን፣ ቶ መዝረፉን፣ መስደቡ።